ይህ ግዙፍና ውብ ቤተ መንግስት ማለቂያ ባጣው የእርስ በርስ ጦርነት ምን መስሎ እንደሆነ መረዳት የሚያስቸግር ቢሆንም፣ ሁሉም ሰላም በነበረበት ወቅት ግን ከአፍሪካ አስደናቂ ቤተ መንግስቶች መካከል አንደኛው እንደነበር አፍን ሞልቶ መመስከር ይቻላል። ቤተ መንግስቱ ጥቁር አባይና ነጭ አባይ የሚገናኙበት ልዩ ቦታ ላይ የተገነባ፣ ውበትን ከታሪካዊነት ጋር አጣምሮ የያዘም ነው። ይሄኛው ቤተ መንግስትም እንዲሁ በ1901 በቅኝ ገዢዎች የተገነባ ነው። በእንግሊዛውያን የአውሮፓውያን ሀያልነትን ለማሳየት የተሰራው ቤተ መንግስት አሁን የአፍሪካውያንን ብሩህ ወደፊት ከሚመሰክሩት ተርታ ለመሆንም በቅቷል። ግዙፍ ቤተ መንግስት በናይል ወንዝና አረንጓዴ ዛፎች የተከበበ እንደመሆኑ ሲያዩት ዓይን ይስባል። ከውበቱ ባልተናነሰ ደግሞ እጅግ ሰፊ ታሪክ አለው። በ1956 የሱዳን ከቅኝ ግዛት ነፃ መውጣት የተበሰረው በዚህ ቤተ መንግስት ነው። ፕሬዝዳንት ኦማር ሐሰን አልበሽርም በ2019 በህዝባዊ የተቃውሞ መንግስታቸው እስኪገረሰስ ድረስ ሀገሪቱን ለ3 አስርት ዓመታት ዘውረውበታል። ድግስ ተከብሮበታል። መፈንቅለ መንግስት ተደርጎበታል። ብቻ ያላሳለፈው ታሪክ የለም። ወደ ቤተ መንግስቱ ሳሎን ብንዘልቅም ትላልቅና ማራኪ አምፖሎች በልዩ ዲዛይን ካሸበረቁ ግድግዳዎች ጋር ተዳምሮ ልዩ ግርማ ሞገስ አላብሶታል። የኮርኒሱ ዲዛይን ደግሞ ከፐርሺያ ጥንታዊ የኪነ ህንፃ ዲዛይን የተቀዳ ነው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።